ሰላም እንዴት ናችሁ ቤተሰቦች? ሰላማችሁ ይብዛልኝ። እግዚአብሔር ይመስገን እኔ ሰላም ነኝ፣ ደህና ነኝ። በዛሬው ቪዲዮ ደግሞ ይህን የመሰለ የጮርናቄ አሰራር ነው የምሰራው። ትወዱታላችሁ። በጣም አሪፍ ድርቅ ያለ ሲበሉት ክሽክሽ የሚል የጮርናቄ አሰራር ነው። ወደ አሰራሩ እንሄዳለን። ቪዲዮን ስትጀምሩ like ማድረጋችሁን አትርሱ። በጎድጓዳ ሳህን ላይ ውሃ አድርጌያለሁኝ እርሾ እንትን ለማለት። በዚህ ላይ ደግሞ አንድ ማንኪያ የሚሆን እርሾ አድርጌያለሁኝ። እዚህ ላይ ደግሞ ስኳር አንድ ማንኪያ ከግማሽ የሚሆን ስኳር አድርጌያለሁ። አሁን ይህንን እንትንና ማለት ነው በጠብጠውና እንትን እለዋለሁኝ ለትንሽ ደቂቃ እንትለዋለሁ። ቢያንስ አንድ 7-8 ደቂቃ ከደን አድርጌ እንደዚህ በጥብጥ አድርገውና ክድን አድርጌ እንደዛ አስቀምጠዋለሁ። አሁን እዚህ ጋር ኩፍ እስከሚልልኝ ድረስ እዚህ ጋር የተጠቀምኩት 2 ኩባያ የሚሆን እንትን ነው እንትን ብዬዋለሁ፣ ነፍቼዋለሁ። ዱቄቱን 2 ኩባያ ነው የሚሆነው። ነፍቼ በዚህ ስላስቀመጥኩት ነው እንጂ በኩባያ ነው የለካሁትኝ። እዚህ ጋር ደግሞ ጥቁር አዝሙድ አንድ ማንኪያ የሚሆን አድርጌያለሁ። ጨው። አሁን ይህንን በደንብ እንትለዋለሁ፣ አቀላቅለዋለሁ። ስኳር እዚህ ጋር አላደረኩኝም ከእርሾ ጋር በአንድ ጋር ስለበጠበጥኩትኝ እርሾ እንትኑ ማለት ነው ስኳሩን። ስለዚህ እዚህ ጋር ያደረኩትኝ ዱቄት፣ ጥቁር አዝሙድ እና ጨው ብቻ ነው ያደረኩት። ይሄንን በደንብ እንትን ብየዋለሁኝ፣ ከዱቄቱ ጋር አቀላቅየዋለሁ። አሁን በዚህ ላይ እርሾውን እስኪ እንየው። ይኸውና እርሾ ለአንድ 6 ደቂቃ ምናምን ነው ከደን አድርጌ ያስቀመጥኩት። ይኸውና እንደምታዩት ብድግ ብሏል። አሁን ይህንን በዱቄት ላይ አደርጋለሁ። አሁን ይህንን በደንብ አድርጌ አቀላቅለዋለሁኝ። ካቀላቀልኩት በኋላ በጣም ይቅርታ ቤተሰቦቼ፣ እዚህ ጋር ግማሽ የቡና ስኒ ዘይት አድርጌያለሁ። ቪዲዮ ተቆርጦብኝ ነው። እንደዚህ እንትን ብየዋለሁ፣ አቀላቅየዋለሁ። ያው በደንብ እሽት ተደርጎ መቦካት አለበት። እዚህ ጋር ትንሽ ትንሽ ጠብ እያደረኩኝ ውሃ ያው በአንድ ጊዜ ስንጨምረው እንትን እንዳይል በጣም እንዳይላላብን ትንሽ ደረቅ ማለት አለበት። እንትኑ ስንጠብሰው እንትን እንድል ማለት ነው። የሆነ እንትን ልስልስ ያለ እንዳይሆን ያው ድርቅ ያለ ክሽ ክሽ እንድል። ይኸውና እንደዛ አድርጌ በደንብ አድርጌ እንትን ብዬዋለሁ፣ እሽት አድርጌዋለሁኝ። ይኸውና ደረቅ ያለ ነው፣ ልስልስ አላለም። አሁን ይሄንን እንትን ሽፍን አድርገዋለሁኝ። እንደዚህ በደንብ አድርጌ እሽት ካደረኩት በኋላ እንትን በላስቲክ ሽፍን አድርጌ እንትን እለዋለሁኝ፣ አስቀምጠዋለሁኝ ኩፍ እስከሚል ድረስ። ያው ብዙም በጣም እንትን ማለት የለበትም፣ መብካትም የለበትም። ይህን ላስቲክ ሽፍን አድርጌ በላዩ ላይም ደግሞ ጨርቅ ነገር ጣል ብናደርግበት ቶሎ ኩፍ ይላል። በነገራችን ላይ 20 ደቂቃ 25 ደቂቃ ከዛ በላይ አላቆየውም እኔ። እንግዲህ ሁላችንም እንግዲህ አሰራራችን ይለያል። ይኸውና እንግዲህ 20 ደቂቃ ከ25 ደቂቃ በኋላ እንደዚህ እንትን ብሏል፣ ኩፍ ብሏል። በደንብ እንትን ማለት የለበትም፣ መብካት የለበትም። ትንሽ ቀስቀስ ሲል ብቻ ማለት ነው። እንደዛ ነው በቂው። ይኸውና አሁን እዚህ ጋር እንትን ብዬዋለሁ፣ ከሁለት ከፍለዋለሁኝ። እዚህ ጋር የምዳምጥበት እንትን አለኝ፣ ጣውላ አለኝ።
ስንጠቀል እንትን ስንለው እንደ ስንዳምጠው በጣምም እንትን ማለት የለበትም፣ በጣም ማሳሳትም የለበትም። መካከለኛ መሆን አለበት። ይኸውና እንደዚህ በጣም እንትን ማለት ዝግት ማድረግ የለብንም። እንደዚህ እንትን እንድል ማለት ነው። ስንጠብሰው ክፍትፍት እንድንል እዚህ ጋር ከጓንና ከጎን ያለውን ለብቻው ጠብሰዋለሁኝ። ቆርጬ እንትን ብየዋለሁኝ። እንደዚህ በመጠኑ ቁርጥ ቁርጥ እናደርገዋለን። እንደዚህ በቢላ ደግሞ ማለት ነው ነካ ነካ እናደርገዋለን እንደዚህ ዙሪያውን። እንደዚህ ሰንጠቅ ሰንጠቅ በእንትን ማለት ነው በቢላ። ስንጠብሰው እንደዚህ ፍክትክት እንዲል ነው፣ ውስጡ እንትን ድርቅ እንዲል ማለት ነው። ለዛ ነው፣ ሌላ ምንም ነገር የለውም። ይሁና እንደዚህ በእንትን ማለት ነው በቢላ እንደዚህ ስንጥቅ ስንጥቅ ካደረኩት በኋላ እንትን ላይ ነው ያደረኩትኝ። መጥበሻ ላይ ዘይት እንትን ብዬ ነበረ፣ አግዬ ነበረ፣ አሞቄ ነበር ነው የሚባለው እና በዛ ላይ አድርጌዋለሁኝ። ይቅርታ እንትን ላይ ዘይት ውስጥ ሳደርግ ቪዲዮ እንትን አለ ማለት ነው፣ አልቀረጽኩትም ኖሯል። ይቅርታ። አሁን ይሄንን በጣም እንትን ማለት አለብን፣ ቅንስ አድርገን መካከለኛ መሆን አለበት። በጣምም ጋዙን ቅንስ ካደረግነው ዘይት ይመጣል። በጣም እንትን ካልነው፣ ዘይቱን በጣም ካሞቅ ነው ላዩ ያራል ማለት ነው። ጋዙን በጣም እንትን ካልነው ያራል፣ ላይ ላዩ ያራል፣ ውስጡ አይበስልም። ስለዚህ መካከለኛ እንትን አድርገን ጋዙን ቀስ እያሉ መብሰል አለበት። እኔ ከለሩም ያማረ ይሆናል፣ ሲበስል ተስተካክሎ ይበስልልናል። ይኸውና እንደዚህ ሲበስል ራሱ እንትን ብሏል፣ ፍንክትክት ብሏል። አሁን ይኸውና ያ እስከሚበስል ድረስ እዚህ ጋር ደግሞ ያለውን እንትለዋለሁኝ ዳምጬ ልክ እንደዛው ማለት ነው ቆርጠዋለሁኝ ማለት ነው። ሁሉንም እኔ በአንድ ጊዜ እንትን ብዬ ቆርጬ ወይም አስተካክዬ ማስቀመጥ አልፈለኩም። ወደዛው እንደቆረጥ ነው ወደዛው መጥበስ ነው ያለብን እና መቀመጥ የለበትም ማለት ነው። እና ወደዛው ነው ቆረጥ አድርገን ወደዛው ነው እንትን ማለት ያለብን፣ መጥበስ ያለብን። ይኸውና ይሄኛው በስሏል። እናወጣዋለሁ። እንዳያችሁት የሚያምር አያችሁት አይደል? ስንጥቅጥቅ ብሏል። አበሳሰሉ ራሱ በጣም አሪፍ ሆኗል። አሁን ይሄንን እንትለዋለሁኝ አዋጣዋለሁኝ። በእንትን ላይ ግን ያው ትንሽ ዘይቱን እንትን እንዲለው እንትን ማድረግ አለብን፣ ሶፍት ማድረግ አለብን። ይኸው ይሄን አውጥቼዋለሁኝ። አሁን ይሄን ደግሞ ጠቅለል አድርጌ ቆርጬ እንትን እለዋለሁኝ። ልክ መጀመሪያ ላይ እንዳደረኩት እንደዚሁ ጠቅልዬ እቆርጠዋለሁኝ። በደንብ ባይዘጋም ችግር የለውም። ስንጥቅጥቅ እንዲል ስለሚፈለግ አሁንም ዳር ከዳር ከዳር ያለውን እንደዚህ ቁርጥ አድርገን እንትን እንለዋለን፣ እናወጣዋለን። እንደዚህ ከቆረጥነው በኋላ ልክ ያን እንዳደረግነው ያው ሰንጠቅ ሰንጠቅ እናደርገዋለን። እንደዚህ ካደረግነው በኋላ ልክ ያን እንደጠበስነው መጥበስ ነው ማለት ነው። በነገራችን ላይ በጣም በጣም አሪፍ ነው። የዛሬው በጣም እንትን የሆነልኝ አሪፍ ነው የሆነልኝ። በጣም የወደድኩት ጮርናቄ ነው።
አሁን ይህንን በእንትን ላይ ማለት ነው በዘይቱ ላይ አድርገዋለሁኝ። ዘይቱ እንደነገርኳችሁ መካከለኛ መሆን አለበት። በጣም እንትኑ ማለት ነው በጣም የጋለም ከሆነ፣ በጣም የሞቀም ከሆነ ላዩ ላዩ ቶሎ እርር ይላል፣ ውስጡ ሳይበስል ማለት ነው። በጣምም ደግሞ በጣም እንትን ካልነው፣ ቀንስ ካደረግነውም ጋዙን ዘይቱን ይመጥብናል ማለት ነው። ስለዚህ መካከለኛ የጋዙ እንትን ማለት ነው መካከለኛ ላይ ማድረግ አለብን። እንደዚህ ቀስ እያለ ሲበስል በጣም አሪፍ ሆነ። አንደኛ ድርቅ ይላል። እንደዚህ እያገላበጥኩኝ እኩል እንዲበስል። ይሄውና እንትን ብሏል፣ በስሏል፣ ደርሷል። አወጣዋለሁ። የሚያምር፣ ሲበሉት ደግሞ የሚጣፍጥ የጮርናቄ አሰራር ነው። እኔ ጮርናቄ በነገራችን ላይ በጣም ነው የምወደው። ይህንን ይመስላል። በሳህን ላይ አቅርቤ ተመልሰን እንገናኛለን። ቤተሰቦች፣ ይህን የመሰለ በጣም አሪፍ እንደምታዩት ማለት ነው። ስንጥቅጥቅ ያለ፣ እንዴት ነው የሚባለው? ውስጡ ክፍትፍት ያለ ነው የሚባለው። እንዴት ነው በቃ ይህን የመሰለ ምርጥ ጮርናቄ አሰራር ነው። እንደወደዳችሁ ተስፋ አደርጋለሁ። መቼም ጮርናቄ የማይወድ አለ ብዬ አላስብም። ጮርናቄ ሌላው ስሙ ምንድን ነበር? ፓስቲ ነው አለ። ፓስቲ የማይወድ አለ ብዬ አላስብም። እኔ በጣም ነው የምወደው። እና እንደዚህ እያደረግን በቀላሉ በቤታችን ውስጥ እየሰራን ብንበላ በጣም አሪፍ ነው። ውጭ ላይ ከምንገዛ ማለት ነው። ውጭ ላይ የሚሰራበት ማለት ነው። ማለት እኔ እነሱ ገበያ ለመዝጋት ምናምን ነገር ሳይሆን በቃ በተደጋጋሚ ዘይቱን ስለሚጠብሱበት ማለት ነው። ውጭ ላይ የሚገዛው ትንሽ አሌለ የሆነ ጣዕም አፍ ላይ የሆነ ነገር አለው። ዘይቱም እንግዲህ ጥሩ አይደለም በተደጋጋሚ ተጠብሶበት እንትን ሲባል ማለት ነው። እና ቤት ውስጥ ውጭ ላይ ከምንገዛ ቤት ውስጥ ማለት ነው እንደዚህ እየሰራን ማለት ነው ብንበላ አሪፍ ነው ብዬ አስባለሁኝ። እንዳያችሁት ማለት ነው ምርጥ ጮርናቄ ነው። እስቲ እንትን ልበልና ላሳያችሁ። ድርቅ ያለ ነው፣ በነገራችን ላይ ድርቅ ያለ ነው። በቃ ስትበሉት ማለት ነው የሆነ ክሽ ክሽ ነው የሚለው ማለት ነው። እና እንደምታዩት ነው። በጣም አሪፍ ነው። ሁላችሁም በየቤታችሁ እየሰራችሁ ተመገቡ ብሉ ላለሁኝ ቤተሰቦቼ። ይሄን ይመስል ነበር የዛሬው ቪዲዮ። እንግዲህ ከሻይ ጋር ማለት ነው እንግዲህ ተመራጭ ነው። ቤተሰቦች፣ የዛሬው ቪዲዮ ይህን ይመስል ነበር። እንደወደዳችሁ ተስፋ አደርጋለሁ። ጊዜያችሁን ሰጥታችሁ like ስለምታደርጉኝ፣ like share ስለምታደርጉኝ፣ ሀሳብ አስተያየታችሁን ስለምትጽፉልኝ እጅግ በጣም አድርጌ አመሰግናለሁ። ለቤቴም አዲስ የሆናችሁ subscribe አድርጉኝ ቤተሰቦቼ፣ አይከፈልበትም፣ አበረታቱ፣ ግድ የላችሁም። በሌላ ቪዲዮ እስከምንገናኝ ቸር እንሰንብት።